ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ ካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ቀሪውን በ2 ዓመት ቀስ ብለው የሚከፍሉት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ያክል መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የአሜሪካው የካሊፎርኒያው ግዛት የሎስ አንጀለስ ሰደድ እሳት አሁንም በከፍተኛ ፍጥነት እየተዛመተ ይገኛል። አሁንም መቆጣጠር አልተቻለም። በመቶ ሺህ የሚቆጠሩ የአሜሪካ ዜጎች ከመኖሪያ ቀያቸው ተፈናቅለዋል። ከዚህም ባሻገር እጅግ በመቶ ቢሊዮን ዶላሮች የሚቆጠር ንብረት እየወደመ ይገኛል። ይህንን ተከትሎ እንግዲህ እሳቱ በከፍተኛ ሁኔታ ባወደማቸው አካባቢ ነዋሪ የነበሩ አንድ ኢትዮጵያዊት በአስገራሚ ሁኔታ ንብረታቸው ተርፏል። ጉዳዩን በተመለከተም ከአሜሪካ መገናኛ ብዙሃን ቪኦኤ ማለትም ቮይስ ኦፍ አሜሪካ ጋር ቃለ ምልልስ አድርገዋል። የእኚሁ ኢትዮጵያዊን ቃለ ምልልስ የማስደምጣችሁ ይሆናል። በሌላ በኩል ከ15 ወራት ደም አፋሳሽ ውጊያ በኋላ በርካታ ሺዎችን የበላው የእስራኤልና የሐማስ ጦርነት መቋጫ ላይ የደረሰ ይመስላል። ሁለቱም ኃይሎች የተኩስ አቁም ስምምነት መፈራረማቸው ተሰምቷል። ይህንን ተከትሎ በርካታ ፊልስጤማውያን ወደ አደባባይ በመውጣት በጋዛ ደስታቸውን ሲገልጹ አድረዋል። በተመሳሳይ ደግሞ እንዲሁ በእስራኤልም በኩል ቤተሰቦቻቸው የታገቱባቸው እስራኤላውያን ደስታቸውን መግለጻቸው ተነግሯል። ጉዳዩን በተመለከተ የተሰማውን ይህንን መረጃ በስፋት የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ ያለፍኩ፣ አብረን እንከታተለው። በቅድሚያም ከ15 ወራት ደም አፋሳሽ ውጊያ በኋላ እስራኤልና ሐማስ ተኩስ ለማቆም መስማማታቸው መገለጹን ተከትሎ በመካከለኛው ምስራቅ ተስፋን ያዘለ ደስታ ረቧል። ሁለቱ ተፋላሚ ወገኖች በጋዛ እያካሄዱ ያሉትን ጦርነት ለማቆምና የእስራኤላውያን ታጋቾችም በፊልስጤማውያን እስረኞች ለመለዋወጥ በትናንትናው ዕለት አመሻሹን መስማማታቸውን የእንግሊዙ የዜና ወኪል ሮይተርስ በድርድሩ ዙሪያ መረጃ የደረሳቸውን ባለስልጣናት ጠቅሶ መረጃውን ይፋ አድርጓል። አልጀዚራን ጨምሮ መረጃዎች እንደሚገልጹት ከሆነ ስምምነቱ የመካከለኛው ምስራቅን ያመሰቃቀለውን 15 ወራትን ያስቆጠረውን ጦርነት እንዲቆም በር የሚከፍት ነው ተብሏል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሃውስ ሊገቡ ጥቂት ቀናት ሲቀራቸው የተደረሰው ይህ ስምምነት ግብጽና ኳታር በአሜሪካ እየተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውን ተከትሎ ነው ሁለቱም ኃይሎች ወደ ስምምነት የመጡት ነው የተባለው። የእስራኤል ወታደሮች በጋዛ ላይ ወረራ ፈጽመው ላለፉት ወራት በጋዛ ውስጥ በርካታ ንጹሐን ዜጎች መገደላቸውን መዘገቡ አይዘነጋም። ሐማስ 1200 ሰዎችን ከእስራኤል ከገደለና ሌሎችም 250 የሚሆኑትን ደግሞ አግቶ ከወሰደ በኋላም ተቀስቅሷል በተባለው ውጊያም እስራኤል የእግረኛ ጦሯን አስከትላ ወደ ጋዛ ታጋቾችን አስለቅቃለሁ በማለት የዘመተች ሲሆን ጋዛን ሙሉ በሙሉ በሚባል ገደማ ወደ ፍርስራሽነት ቀይራለች። እስካሁንም ይፋዊ በሆነው መረጃ ከ46 ሺህ በላይ ፍልስጤማውያን ንጹሐን ዜጎች መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመለክታል። የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው መፈናቀላቸው እየተነገረ ይገኛል። ይህንን ተከትሎ ታዲያ ከፍተኛ ምስቅልቅል የደረሰባት ጋዛ ከበርካታ ደም አፋሳሽ ውጊያ በኋላ አሁን ላይ የተኩስ አቁም ስምምነት መደረሱ በርካቶችን እፎይታ እንደሰጣቸው ተነግሯል። እስራኤልም ወደ ጋዛ ዘምቼ የታገቱትን አስለቅቃለሁ የሚለው ዓላማዋ ሳይሳካ በድርድር ለማስለቀቅ መስማማቷ እየተነገረ ሲሆን በተለይም ደግሞ እስካሁን ታግተው የተወሰዱት ዜጎች የት እንደገቡ ባልታወቀበት ሁኔታ ውጊያውን መቀጠል አስፈላጊ እንዳልሆነ በእስራኤል ባለስልጣናት ዘንድ መስማማት አለመደረሱንና በተለይም ደግሞ እስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ አንደራደርም፣ በጦርነቱ እንቀጥላለን የሚሉትና በእስራኤል መንግስት ውስጥ ያሉ ከፍተኛ ባለስልጣናት ሌሎች ደግሞ ብንደራደርና ታጋቾችን ብናስለቅቅ ይሻላል፣ ውጊያው ከዚህ በላይ መቀጠል የእስራኤላውያንን ደህንነት አደጋ ውስጥ መክተት ነው በሚሉ መካከል በእስራኤል ከፍተኛ የሆነ ፍጥጫና ከፍተኛ መከፋፈል በእስራኤል መንግስት ባለስልጣናት ዘንድ ሰፍኖ መቆየቱ ይታወቃል። ከበርካታ ወራት ክርክር በኋላ የእስራኤል መንግስት ከሐማስ ጋር ለመደራደርም ተገዷል። በዓለ ሲመታቸው እየተቃረበ ያሉት ትራምፕ በቶሎ ስምምነት እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት በጋዛ ላይ እንደሚያደርሱም ዝተው ነበረ። የታጋቾቹ መለቀቅም በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀኝ ዘመም መንግስታቸው ላይ የተነሳውን የህዝብ ቁጣ እንደሚያቀዘቅዘው ተገልጿል። በተደረሰው ስምምነት መሰረት ታዲያ እስራኤላውያን ታጋቾች ከሐማስ ዘንድ ሲለቀቁ፣ ከእስራኤል በኩል ደግሞ በተለያየ ምክንያት በእስራኤል እስር ቤቶች ውስጥ የሚገኙ ፊሊስጤማውያን ይለቀቃሉም ተብሏል። ጉዳዩን አስመልክቶ ተጨማሪ መረጃዎች በዛሬው ዕለት እንደሚወጡ ይጠበቃል። ይህንን ተከትሎ በርካታ ፊሊስጤማውያን ደስታቸውን የገለጹ ሲሆን በጋዛ አደባባይ ላይ የታዩ በሺዎች የሚቆጠሩ ፊሊስጤማውያን ጦርነቱ መቆሙ እንዳስደሰታቸው በደስታና በእንባ እየታጀቡ ምሽቱን በአልጀዚራ በቀጥታ ስርጭት ሲታዩ አምሽተዋል። ፊሊስጤማውያን ስምምነቱን ተከትሎ እስራኤል የያዘቻቸውን ያሰረቻቸውን ወገኖቻቸውን እንደምትፈታ ተስፋ አድርገዋል። በአስከፊው ጦርነት እጅግ በርካታ ፊልስጤማውያን ሕፃናትና ሴቶች፣ እናቶችና አዛውንቶች አልቀዋል። ላለፉት 15 ወራትም በሰቀቀን ውስጥ ጋዛ ቆይታለች። አሁን ላይ የተኩስ አቁም ስምምነት መደረሱና የሰላም ወሬ መወራቱ በርካታም ፊሊስጤማውያንን ያስደሰተ ሲሆን በእስራኤሎች በኩል ደግሞ በተለይም ደግሞ ልጆቻቸውና ቤተሰቦቻቸው በሐማስ የታገቱባቸው እስራኤላውያን ልጆቻቸው አሊያም ዘመዶቻቸው እንደሚለቀቁ እንደሚጠብቁ በጉጉት ላይ መሆናቸውን ከእስራኤልም የወጣው መረጃ ይጠቁማል። በጉዳዩ ዙሪያ ተጨማሪ መረጃ ሲደርስ ተከታትዬ የማቀብላችሁ ይሆናል። በሌላ ዜና በሀገረ አሜሪካ በካሊፎርኒያ ግዛት እጅግ አደገኛ እሳት በከፍተኛ የነፋስ ፍጥነት መዛመቱን ተከትሎ በቁጥጥር ስር ለማድረግ አስቸጋሪ መሆኑን እየተገለጸ ባለበት በአሁኑ ሰዓት አደጋው በከፍተኛ ሁኔታ ውድመት ባደረሰባት የሎስ አንጀለስ ከተማ ፓሊሳዴስ አካባቢ የነበሩ ብቸኛዋ ኢትዮጵያዊ በአደጋው ወቅት የነበረውን ክስተት አስታውሰው ያስረዳሉ። ከሳምንት በፊት በሎስ አንጀለስ በተቀሰቀሰው የእሳት አደጋ ወቅትም በአካባቢው የነበሩ ኢትዮጵያዊ ፓሊሳዴስ Wine and Spirit የተባለ የአልኮል መሸጫ ሱቅ ባለቤት ተዋበች ፈረደ በአካባቢው ብቸኛ ኢትዮጵያዊ የንግድ ባለቤት መሆናቸውን የጠቆሙ ሲሆን እነርሱ ተመልሰው መግባት ባይችሉም በአካባቢው ተርፏል ከተባለውና ከተነገረው 18% ንብረት ውስጥ የእርሳቸው አንዱ ሊሆን እንደሚችል እንደተነገራቸው ጠቅሰው ታህሳስ 29 ቀን በአካባቢው እሳቱ ሲቀሰቀስ የነበረውን ሁኔታና አሁናዊ ጉዳዩን በተመለከተ ተከታዩን በማለት ለአሜሪካ ድምፅ ራዲዮ አስረድተዋል።
እንደው ነበር ርቀትም ስላለው ይሁን በደንብም attention ስላልወሰድኩ አላየሁትም ነበር። ግን ደወለልኝና የእህቴ ልጅ ማለት ነው ማቲ ይባላል። ከዛ ሰዓት እያየሁ ነው በርቀት ጭስ ይታየኛል እና እንዴት አየሽው ሲለኝ አይ እኔ በደንብ አልታየኝም፣ እስቲ ቆይ እየቀረብኩ ስሄድ ይታየኛል ብያለሁ። እውነትም እየቀረብኩ ስሄድ ጭሱ ማየት ጀመርኩ እና እኔን የመሰለኝ እንደ ማንኛውም ቀን አንዳንዴ በአመት አንዴ የሚሆን በ3 አመት ምናምን ወደ ማሊቡ አካባቢ እንደዚሁ ጭስ ያጋጥማል እና አንዳንዴ እንዲያውም በጭሱ ምክንያት ሱቅ የምንዘጋበት ሰዓት አለ። አንድ አልፎ አልፎ ማለት ነው። እኔ እንደዛ ነው የመሰለኝ። ያው drive እያደረኩ ሄድኩኝ። ግን ስጠጋ በጣም ጭስ አለ፣ አስቸጋሪ ነበር። ንፋስም በጣም አለ። ማየት ስለነበረብኝ የስራ ቦታዬ ሄጄ ከፈትኩኝ። ሃይላንድ ቪሌጅ ይባላል እና ለዛ ሰፈር የሚያገለግል የሱቅ አካባቢ፣ ሱቅ ያለበት አካባቢ ማለት የተለያየ service ነው የሚሰጠው። የተለያየ ሱቆች ነው ያሉ ከዛ አካባቢ። እኔ ብቻ አይደለም፣ በጣም ብዙ የተለያዩ ሱቆች አሉ፣ ምግብ ቤቶች አሉ፣ የልብስ ማጠቢያ አለ፣ ቡና መሸጫ አለ።
የተለያየ አገልግሎት የሚሰጥ።
በቃ ብዙ ብዙ ናቸው። በቁጥር ያው ከአንድ 12 ወይም እንደዛ ያልፋሉ ማለት ነው።
ሲደርሱ የነዱ መኪናውን መግባት ቻሉ?
አዎ፣ እየነዳው እያለ ትንሽ እንዲያውም ቪዲዮ ራሱ ትንሽ ቀርጫለሁ። ሩቅ መስሎኝ እየቀረጽኩ እየሄድኩ ነበር። ስደርስ ያው መኪና ውስጥ ፓርክ ማድረግ አልቻልንም። ከውጭ ራቅ ብለን ያቆምነው። ግን ያው ከፈትን፣ ሌሎችም ከፍተዋል። ግን መቆየት እንደማንችል እኛም እየገባን ነበር። ግን እንደዛ ግን በፍጥነት ግን ከኛ አካባቢ እንደሚደርስ ግን እኔ አይደለሁም ከዛ ያሉት የእሳት አደጋ ሰራተኞች አልገመቱም። በዚህ ሁኔታ እሳቱ ይቀጣጠላል የሚል ምንም ግምት አልነበራቸውም። ምክንያቱም የኛ የመኪና ማቆሚያ ቦታ በጣም ሰፊ ነው። ስለዚህ ከኛ ነበር መጥተው የቆሙት፣ ዳሩን ይዘው በጣም ብዙ የእሳት አደጋ ሰራተኞች ተደርድሮ ነበር። እና እንደ አጋጣሚም ሆኖ የእሳት አደጋ ሰራተኞች ከኛ አንድ block ርቀው office አላቸው እና አንዳንዴ ያናግሩናል። እኛ ነው በርቀትም ቢሆን እሳት ቢነሳ እያሉ ይመጣሉ። አንዳንዴ ከኔ ቦታም እየመጡ እቃ ይገዛሉ። የዛን ቀን ግን የሚገርመው እኛ እሳቱ እንደዛ መሆኑን ብናውቅ ኑሮ፣ ቢከብድ ኑሮ ያለንን ውሃ የሚጠጣ ምናምን ሁሉ ሰጠን ነበር የምንሄደው። እኛ ግን በርቀት ስለሆነ ይቆጣጠሩታል ብለን ስላለ እኛም እነሱም ስላልገመትን እንዲያውም መጀመሪያ እነሱም ዝም ነበር ያሉና ገብተን ሱቅ ስንከፍት። ግን ከዛ በኋላ ትንሽ መጡና ያው እኔንም ያውቁኛል። በተለይ አንድ የሚያውቀኝ firefighter መጣና እዛ አካባቢ የሚጠሩኝ ታቢ ብለው ነው እና ታቢ እሳቱ የሚጨምር መሰለኝ አለኝ ማለት ነው ሲለኝ፣ እሺ እንደዛማ ከሆነ በቃ ዘጋለሁ ብዬው እሱም ሄደ። እዛው አካባቢ ቆመው ነበር። ሌሎችም በጣም ብዙ ነበሩ። በጣም በጣም ማለት I think ትንሽ በቪዲዮ ያቀረጽኩትን ላንቺም አያይዤ እልክልሻለሁ። ከዛ እንደዛ ብለውን ትንሽ በቃ እኔም ሱቁን አንዳንድ ነገር ማየት ስለነበረብኝ እቃውን ምኑንም ያው ነገ ስለምዘጋ ብዬ check እያደረኩ ምናምን እያለ በቃ ለመዝጋትም ሰዓት አልሰጡንም። በቃ አሁኑን ውጡ ሲሉን እኔ በቃ ዘግቼ ደንግጬ ሳየው ጭሱን ንፋሱን በጣም አስፈሪነቱን ሳይ ዘግቼ ወጣው ማለት ነው። በጣም ስለሚያስፈራ።
ይሄ ሲሆን ስንት ሰዓት ነበር?
በዚህ ሀገር አቆጣጠር 12 ሰዓት አካባቢ ነበረ ማለት ነው።
ከቀኑ 6 ሰዓት ማለት ነው በኢትዮጵያ።
ከቀኑ። አስቸኳይ ዘግቼው ሱቁን እንደሄድኩ ግን ምንም document አልያዝኩም ነበር። ምንም ነገር ልክ ደርሶብን ነበር ሰዓቱ ማለት ነው። ከዛ ባለቤቴ እኔን ለማግኘት ከመጣ በኋላ የነበረው ግን እኔ አሁን ራሱ ማውራት አልችልም። Almost ከእሳት ነው ወጥቼ የመጣሁት እና ይህን አውሪ ስትይኝ ራሱ ያስደነግጣል ያለፉበት። ባለቤቴ እሱን ቢያወራው ደስ ይለኛል ለትንሽ ደቂቃ እንዴት እንደነበር።
በሚሄድበት ሰዓት ሙሉ በሙሉ በጭስ ታፍኖ ነው ያገኘሁት። ከዛ በኋላ ያው document ኦች ይኖራሉ። ሱቅ አንዳንድ የምንፈልጋቸው document ኦች ነበሩ። Firefighter ኦች ሙሉ ቦታውን ይዘውታል። በዛ መኪናዎቹ አሉ። ሰዎቹ በጣም ይተረማመሳሉ። አረጋውያን በጣም ብዙ ነገር በዛ ትርምስምስ ውስጥ ነበረ። ከዛን ሄድን፣ ሱቅ ገባን። ሱቅ ከገባን በኋላ document ኣችንን ያዝን። እሳቱ ከእነዚህ palm tree ዎችን በሙሉ እያቃጠለ ሙቀቱ እኛኑ ለበር ድረስ እየደረሰ ሲሄድ ከዛ evacuate በፍጥነት አስወጡን። ከዛ እኛ ወጠሩ። ትምህርት ቤት አለ፣ high school አለ። እነሱን ለመውሰድ ወላጆች high traffic ነበር። Generally የትምህርት ቤት ሰዓት ነበር በወቅቱ። ወላጆች አሉ። የመኖሪያ ሰፈር ነው፣ የደመቀ ነው። ትንሽ በእድሜ የገፉ ሰዎችም አሉ እና በጣም ብዛት ነበረ። መኪኖቹ ራሱ ቁሞ park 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 ይዘው ስለነበረ ለእሳት አደጋ መከላከያ መኪኖች ለመልቀቅ ባለቤቶቹ እንኳ ሳይጠበቁ ነበር በ loader በመኪኖቹ crush እየተደረጉ ከመንገድ እየወጡ የነበረው።
እዛን ሰዓት መኪናችሁን ማንቀሳቀስ በመኪናችሁ መውጣት ቻላችሁ?
እኛ ልክ ያ fire እየተጠጋ ሲመጣ እኔ late ነው የደረስኩት እንደነገርኩሽ። ባለቤቴ ወደ ቢቹ ላይ ነው ያለነው። እዛው አሁን ትንሽ ከነበረበት ቦታ ላይ ያነሳችው እና ቢቹ ላይ ፓርክ አረገችው። Beach ዳር ላይ ወደ ሆል ያደረገችው እና ከዛ ተመልሰን የገባ ነው።
ወደ ውሃው ያለበት አካባቢ ማለት ነው። በምን ያህል ቅርበት ላይ ነበራችሁ እሳቱ ከተነሳበት?
እኔ ቅርበት ሳይሆን እዛው እንጂ መሀል እኔ እኮ እኛ ቁመን የ fire ኡ ሙቀት ይሰማናል። ያው እዛው ነው፣ ምንም distance የለውም ማለት ይቻላል።
የእሳቱ ሙቀት ይሰማችሁ ነበር?
እሳቱ ሙቀት ለምሳሌ እነዚህ የዘንባባ tree ዎች ከበራችን ላይ ነው ያለው።
መንገድ ላይ ተተከሉ።
እሱ ፎቶውን ምናልባት በቪዲዮ ልንገልጽልን ይችላል። እነሱ እየተያያዙ ነበር። የእሳቱ ርግጋፊዎች ደግሞ በራችን ላይ ነው የሚለው።
ስለዚህ ቅርብ ነበራችሁ።
እሱንም ማለት አይቻልም። እዛው ውስጥ ነው ያለው።
እዛው ውስጥ ነው የነበራችሁ።
ምንም ስላላወጣው ለማውጣት ተመልሰን ሄድን። በእግር ጠይቀን ግባ ብለን እሺ ብለው ፈቃደኛ ሆኑ። ሄድን። መጨረሻ ላይ ስንወጣ ግን በሁለተኛው ሰዓት አይናችን ማየት አልቻለም። ጭሱ በጣም አስቸጋሪ ነበር። ከኛ አካባቢ ያሉ ዛፎች እያየናቸው ይቃጠሉ ነበር እና እጅግ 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 አስፈሪ ነበር። እኛ አይደለንም እሳት አደጋ ሰራተኞች ምን ማድረግ እንዳለባቸው በዛን ሰዓት በጣም በጣም የደነገጡበት ሰዓት ነበር። ንፋሱ እጅግ እጅግ አስፈሪ ነው። ተጠቀለለ ሲመጣ በንፋስ እኔ ማመን አልቻልኩም። እኔ ራሱ ማለት ነው በአይኔ ያየሁትን አሁን ራሱ ህልም ነው የሚመስለኝ። ከዛ ግን ዛፎችን እንደ ዘንባባ ዛፍ አይነቶችን ከላያቸው ላይ እሳቱ ይነድ ነበረ። ከአንዱ ላይ ነዶ ሌላ ቦታ ላይ ደግሞ እንደገና ይነዳል እና እኛ እንዴት ነው የምንወጣው ብዬ ለራሴ ነፍስ በጣም ሳታጨነው ግን ሳስበው ከኛ ደግሞ የባሰ ከዛ ውስጥ ያሉ ሰዎች አሉ። በሰከንድ በደቂቃ ፍጥነት ነው የደረሰው እና ከዛ አካባቢ ያሉት ሰዎችን ደግሞ እንዴት እንዴት እንደሚወጡ ሳስብ በጣም በጣም ጭንቀት ነበር። እኔ እንጃ ለእነሱ ራሱ ህልም ነው የሚመስላቸው። ለምን እነሱ አይደሉ የአደጋ ሰራተኞች በፍጹም ያልጠበቁት ነገር ነው የሆነ። በፍጹም ከኛ አካባቢ ነበር ቆሞ የሚጠባበቁ ያሉት፣ ማለት ላይ ሩቅ ነበር የመሰላቸው፣ ከነሱ አጠገብ ነው።